ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁ የአሱናህ ቴሌቪዥን የሚስክ ሱናህ ፕሮግራም ተመልካቾቻችን እንደምን ሰንብታችኋል? እንደምን ቆይታችኋል? አሁን በቀጣይ የሚስክ መረጃችንን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሙሐባ ኢብራሂም ነኝ። አብራችሁን ቆዩ። ዛሬ ከጋዛ መረጃ ውጭ የለም። በጉጉት ስንጠብቀው የነበረው የጋዛ ተኩስ አቁም ስምምነት ወደ ተሻለ ደረጃ ተሸጋግሯል። አልሐምዱሊላሂ ረቢል ዓለሚን። ከአንድ ዓመት በላይ በጋዛ ያለው ጦርነት ለማቆም ለመስማማት ፈቃደኛ ባለመሆኑ የተነሳ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመጨረሻ የተጸጸተ ይመስላል። የእስራኤል መንግስት ካቢኔ በጋዛ የተኩስ አቁም ስምምነት ላይ ተስማምቷል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ተደረሰ። እስራኤልና ሐማስ በጋዛ ለ15 ወራት የዘለቀው ጦርነት ለማስቆም የተኩስ አቁም ስምምነት ላይ መድረሳቸውም ተሰምቷል። ስምምነቱ ለወራት የዘለቀው ድርድር ሲሆን ኳታር ከአደራዳሪዎቹ አንዷ ነች። በስምምነቱ መሰረት የእስራኤል ጦር በ700 ሜትር ያህል ከጋዛ ይርቃል ተብሏል። እስራኤል ወደ 2000 የሚጠጉ የፍልስጤም እስረኞችን ከነዚህ መካከል 250 የዕድሜ ልክ እስረኞችን ትፈታለች ነው የተባለው። የፍልስጤም ታጣቂ ቡድኖች 33 የእስራኤል ምርኮኞችን በአንጻሩ ይፈታሉ ተብሏል። እስራኤል በጋዛ የተጎዱ ሰዎች ለሕክምና ለማግኘት እንዲሄዱ ትፈቅዳለችም የሚል ነጥብ ተካቶበታል። እስራኤል የመጀመሪያው መድረክ ከተጀመረ ከ7 ቀናት በኋላ የራፋህን መሸጋገሪያ ከግብፅ ጋር ትከፍታለች ነው የተባለው ማለት ነው። በአውዳሚ ግጭት ለተጎዱ በጣም አስፈላጊ እፎይታን ያመጣል ተብሎ ይጠበቃል ለጋዛ ሕዝቦች። ተመልካቾቻችን፣ ደረጃ አንድ የመጀመሪያ የ6 ሳምንት የተኩስ አቁም ስምምነት ነው። በዚያ ወቅት ሐማስ በጥቅምት 7 ጥቃት ከማረካቸው ታጋቾች መካከል 33ቱን ይፈታል ነው የተባለው። ነፃ ለወጡ ለእያንዳንዱ ታጋች በምላሹ እስራኤል በደርዘን የሚቆጠሩ የፍልስጤም እስረኞችን ትፈታለች። እስራኤል ወታደሮችን በብዛት ከሚኖሩበት የጋዛ ሰርጥ ክፍል በምስራቅ በኩል ወደሚገኝ የመጠባበቂያ ቀጠና ታስገባለች ነው የተባለው። ተጨማሪ እርዳታና ነዳጅ ወዲያውኑ ወደ ጋዛ እንዲገባ ይፈቀዳል። የጋዛ 2 ሚሊዮን ተፈናቃዮችም ወደ ቤታቸው እንዲመለሱ ይደረጋል ተብሏል በስምምነቱ። የኔታንያሁ መንግስት አርብ ዕለት ተገናኝቶ ስምምነቱን ለማጽደቅ ምርኮኞችንና እስረኞችን ለመለዋወጥ እስራኤላውያንና የእስራኤል ወታደሮች ቀስ በቀስ ከጋዛ ለማስወጣት እና እስራኤል በፍልስጤም ግዛት ላይ የከፈተችውን አውዳሚ ጦርነት ለማብቃት ተስማምተዋል ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት ከሐማስ ጋር በጋዛ የተኩስ አቁም ስምምነት እሁድ ከቀኑ 6 ሰዓት ተኩል ላይ ተግባራዊ ይሆናል ተብሏል። በኳታር ሰዓት አቆጣጠር ማለት ነው። የፍልስጤም ባለስልጣናት የተኩስ አቁም ስምምነቱ መተግበሩን ተከትሎ በጋዛ ሰርጥ ያለውን ሙሉ ኃላፊነቱን ለመወጣት ዝግጁ መሆናቸውን አስታወቁ። የእስራኤል መንግስት በምሽት ስብሰባ ላይ የተኩስ አቁም ስምምነቱ ካጸደቀ በኋላ በጋዛ የተኩስ አቁም እሁድ 6 ሰዓት ተኩል በኳታር ሰዓት አቆጣጠር ይጀምራል ሲል ተጠቅሷል። እስራኤል ከፍልስጤም ጋር በደረሰችው ስምምነት መሰረት የፍልስጤም ደጋፊዎችና ፍልስጤማውያን ደስታቸውን እየገለጹ ነው የሚገኙት። ደስታቸውን የሚገልጹትም ደግሞ በአሜሪካ፣ በጋዛ ሰርጥ፣ በቤይሩት እንዲሁም በተለያዩ ሀገራቶች ላይ ደስታቸውን እየገለጹ ነው የሚገኙት። ተመልካቾቻችን፣ እነዚህ ደስታቸውን የሚገልጹ ፍልስጤማውያንን የተወሰኑ ቪዲዮችን ተከታትለን ተመልሰን ከኔ ጋር እንገናኛለን። አብራችሁን ቆዩ።
ተመልካቾቻችን፣ እንደተከታተላችሁት በጋዛ ሰርጥ ያሉ ልጆች፣ ሴቶች፣ አዛውንት ሳይቀር በጋዛ በተደረሰው የተኩስ አቁም ስምምነት የተነሳ ደስታቸውን እየገለጹ ነው የሚገኙት። የእስራኤል ጥቃቶች ስምምነቱ ቢደረግም በጋዛ ላይ ድብደባ ማድረሱን ቀጥሏል። በአልመዋሲ የሰብአዊ ዞን በሚገኝ ካምፕ ላይ በአንድ ጀንበር ባደረሰችው ጥቃት አምስት የቤተሰብ አባላትን ጨምሮ ሴቶችና ሕፃናት መገደሉን ዋፋ የዜና ወኪል ዘግቧል። በረቂቅ ሰነዱ ላይ እስራኤል ማሻሻያ ካላደረገች በስተቀር በሶስት ምዕራፍ የተከፋፈለው የጋዛ ተኩስ አቁም ስምምነትና የታጋቾች ማስለቀቅ ስምምነት ቀጣዩን እንደሚመስል አሶሺየትድ ፕሬስ ዘግቧል። ምዕራፍ 1 42 ቀናት ሲኖሩት ሐማስ 33 ታጋቾችን ይለቃል። የሚለቀቁት ታጋቾች ሴቶች፣ ሕፃናትና ከ50 ዓመት በላይ የሆናቸው እስራኤላውያን ይሆናሉ። እስራኤል ከጋዛ አንድ ሲቪል ታጋች ሲለቀቅ በምትኩ 30 ፍልስጤማውያን እስረኞችን ትፈታለች። አንዲት ሴት ወታደር ስትለቀቅ ደግሞ 50 ፍልስጤማውያን እስረኞችን ትፈታለች። ሐማስ የተኩስ አቁሙ ተግባራዊ በሚደረግበት የመጀመሪያ ቀን ሶስት ታጋቾችን ይለቃል። በሰባተኛው ቀን አራት ከተለቀቁ በኋላ በየሳምንቱ ታጋቾችን ይለቃል ተብሏል። እስራኤል ውጊያ ቆሞ ወታደሮቿን ሕዝብ በማይበዛበት የጋዛ ሰርጥ ታሰፍራለች። የተፈናቀሉ ፍልስጤማውያን ወደ ቤታቸው መመለስ፣ ሰብአዊ ድጋፍ በፍጥነት እንዲገባም ይደረጋል። ምዕራፍ 2 42 ቀናት ሲኖሩት ሐማስ ቀሪ ወንድ ታጋቾችን ማለትም ወታደሮችና ሲቪሎችን ይለቃል። እስራኤል በምትኩ ምን ያህል ፍልስጤማውያንን እስረኞችን እንደምትለቅ በቀጣይ ድርድር ይደረግበታል ተብሏል። እስራኤል ወታደሮች ከጋዛ ሰርጥ ሙሉ ለሙሉ ይወጣሉ። ምዕራፍ 3 በጋዛ የሞቱ እስራኤላውያን ታጋቾችና በእስራኤል ሕይወታቸው ያለፈ የፍልስጤም ተዋጊዎች አስክሬን ልውውጥ ይደረጋል ተብሏል። ጋዛን መልሶ የመገንባት ስራ ይጀመራል። የጋዛ መግቢያና መውጫ መስመሮች ሙሉ በሙሉ ይከፈታሉ ተብሎ ይጠበቃል። እንዲህ በተባለ መልኩ እንደሚሆን ተስፋና ዱዓ እናደርጋለን። ከተኩስ አቁም ስምምነት በኋላ በጋዛ የሞቱ ሰዎች ቁጥር 122 ደርሷል ሲል የህዝብ መከላከያ ጠቅሷል። በሐማስና እስራኤል የተኩስ አቁም ስምምነት ላይ ከተደረሰ በኋላ ቢያንስ 122 ፍልስጤማውያን፣ 33 ህጻናትና 33 ሴቶች ተገድሏል ሲል የዜጎች መከላከያ አስታውቋል። አብዛኛዎቹ ግድያዎች 92 በጋዛ ከተማ፣ 19 በካን ዩኑስ፣ 10 በማዕከላዊ ጋዛ እና ሌሎች ሁለቱ ደግሞ በደቡባዊ ራፋህ ነው የተገደሉት ሲል የነፍስ አድን አገልግሎት ቃል አቀባይ ማሕሙድ ባሳል በቴሌግራም ላይ ተናግረዋል። ከስምምነቱ በኋላ ከ270 በላይ ፍልስጤማውያን ቆስለዋል ሲልም ቃል አቀባዩ መሐመድ ባሳል አክለውም ገልጸዋል። ተመልካቾቻችን፣ እንደተከታተላችሁት በጋዛ እስራኤልና እንግዲህ ጋዛን የሚያስተዳድረው ሐማስ የተኩስ አቁም ስምምነት አድርገዋል። ይህ ለጋዛ እጅግ በጣም እፎይታ እንደሆነ ይጠበቃል። እስራኤላውያን እንግዲህ ቃላቸውን ጠብቀው ጥቃት ካልሰነዘሩ ማለት ነው። የተደረሰው ስምምነትም የሚጀምረው እሁድ 6 ሰዓት ተኩል በኳታር ሰዓት አቆጣጠር መሆኑን ተገልጿል። ላኪን በጦርነቱ ጊዜ ጋዛ ምን ያህል አታለች ከተባለ በጋዛ 60% ህንፃዎቿ ሙሉ በሙሉ ወድመዋል። በጋዛ 90% የሚሆነው መኖሪያ ቤት ሙሉ ለሙሉ ፈርሷል ወይም ተጎድቷል። በጋዛ 80% የሚሆን ቢዝነስ ንግድ ተበላሽቷል። በጋዛ 88% የሚሆነው ትምህርት ቤቶች ሙሉ በሙሉ ወድመዋል ወይም ተጎድተዋል። በጋዛ 50% ሆስፒታሎች ሙሉ በሙሉ ወድመዋል ወይም ተጎድተዋል። በጋዛ 68% የሚሆኑ የእርሻ ስፍራዎች ሙሉ በሙሉ ወድመዋል ወይም ተጎድተዋል። በጋዛ 65% የመንገድ ስርዓት ሙሉ በሙሉ ወድሟል ወይም ተጎድቷል። በጋዛ ባለሙያዎች 42 ሚሊዮን ቶን ፍርስራሶችን ለማስወገድ ከ10 ዓመታት በላይ እንደሚፈጅ ይገመታል። በጋዛ ከ46,500 በላይ ፍልስጤማውያን ሕይወታቸውን ማጣታቸውን ይታወሳል። ተመልካቾቻችን፣ የሚስክ መረጃችን በጋዛ ላይ ያጠናከርነው ይህንን ይመስላል። አሁን በቀጣይ ወደ ዋናው የሚስክ ፕሮግራም እመልሳችኋለሁ። አብራችሁን ቆዩ።